በቀን ውስጥ ወይም በሳምንት ምን ያህል ጊዜ የብቸኝነት ስሜት ይሰማናል? ይሄ ስሜት ለማናችንም ቢሆን አዲስ አይደለም። ነገር ግን ባልተለመደ መልኩ ተደጋግሞ የሚሰማንና የሚያስጨንቀን ከሆነ ችላ ልንለው አይገባም። የሚገባውን ትኩረትና መፍትሄ ካልሰጠነው ለበለጠ ጉዳትና ለአእምሮ ጤንነት ችግር ሊያጋልጠን ይችላል። እጅግ የበዛና ስር የሰደደ የብቸኝነት ስሜት እያሰቃየን እንደሆነ ካመንን የምክር አገልግሎት የሚሰጡ ሰዎችን ማግኘት ወይም ከአእምሮ ጤና ባለሙያዎች እርዳታ ማግኘት አስፈላጊ ነው። አብዛኞቻችን ይህንን ስሜት የምናውቀው ለተወሰነ ጊዜ ብቻችንን ጊዜ ስናሳልፍ ይሆናል። ነገር ግን ብቸኝነት ለብቻ ከመሆን ይለያል። ብቸኝነት የሚገለጸው በስሜታችንና በአእምሯችን ሁኔታ ነው። ጥናቶች እንደሚነግሩን ብቸኝነት ከጎናችን ባሉ የጓደኞቻችን ቁጥር ብዛት ወይም በቤተሰቦቻችን ስፋት አይገለጽም። ከዚያ ይልቅ ምን ያህል ከእነዚህ ሰዎች ጋር ቅርርብ አለን። ምናልባት በብዙ ጓደኞችና ቤተሰቦች ተከበን ይሆናል። ነገር ግን አሁንም የሚሰማንን የብቸኝነት ስሜት እንዴት መቋቋም እንደምንችል ከብዶን ይሆናል። ስለዚህ ምን እናድርግ? 1. በመጀመሪያ ከራሳችን ጋር ጓደኛ እንሁን። ለራሳችን የምንሰጠው እንክብካቤ ለአእምሮ ደህንነታችን በጣም አስፈላጊ ነገር ነው። ብቸኝነት እየተሰማን ያለነው ምናልባት ከራሳችን ጋር ያለን ጓደኝነት የላላ ስለሆነ ሊሆን ይችላል። የውስጥ ፍላጎታችንም እሱ ሊሆን ይችላል። መቼ ነው ለመጨረሻ ጊዜ ለራሳችን ደግ የሆንነው? መቼ ነው ጊዜ ወስደን ራሳችንን ያዝናናነው? መቼ ነው ሆን ብለን ሌሎች ነገሮቻችንን ተወት አድርገን ለምናስባት ለእያንዳንዷ ሀሳባችን ጊዜ የሰጠነው? ይሄ ማለት የሚያስደስቱንን ነገር ማድረግ፣ ለምሳሌ ፊልም ማየት ወይም የምንወደውን መጽሐፍ ይዞ መቀመጥ ወይም ሌላም ሌላም። ወደ ውስጣችን መመልከትና ከራሳችን ጋር ትንሽ ጊዜ ማሳለፍ በራችን ቆሞ ለሚያንኳኳ ብቸኝነት ጥሩ የማባረሪያ አማራጭ ነው። አንዴ ጠንከር ያለ ጓደኝነት ከራሳችን ጋር ከመሰረትን ብቻችንንም ሆንን ከሌሎች ሰዎች ጋር ይሄ ስሜት እኛን ለማስጨነቅ አቅም አይኖረውም። ምክንያቱም ሁሌም ለራሳችን ያለነው እኛው እንደሆንን ስለምናውቅ። 2. ለሌሎች ርህራሄ እናሳይ። አብዛኛውን ጊዜ ብቸኝነት ሲሰማን የሚረዳንና የሚራራልንን ሰው አጠገባችን እንዲኖር እንመኛለን። ትንሽዬ ርህራሄ ብዙ ርቀት ሊያስጉዘን ይችላል። የሆነ ሰው ሲያመሰግነን ወይም ሲያደንቀን ወይም ለእኛ ብሎ የሆነ ነገር ሲያደርግልን የምትሰማን ደስ የምትል ስሜት አለች አይደል? ዋጋ ያለን እንደሆንን የምታስታውሰን። እኛም ለሌሎች ትንሽዬ ርህራሄ በማሳየት እኛ የተሰማንን መልካም ስሜት ሌሎች ሰዎች ላይ መፍጠር እንችላለን። ምክንያቱም ለሌሎች የምናሳየው ትንሽ ደግነት ለሰዎቹ ብቻ ሳይሆን ለእኛም መልካም ስሜት ይፈጥርልናል። በማህበራዊ መስተጋብሮቻችን ውስጥ ለሌሎች የምናሳየው ርህራሄ ወይም ካለን በጥቂቱ መቆረስ መቻል ግንኙነቶቻችንን ለማጠናከር ይረዳናል። ሰዎች እኛን በማወቃቸው ቀናቸው ይደምቃል። 3. የሚመስሉንን እናግኝ። ቀድመን እንዳልነው ብቸኝነት የሚሰማን ብቻችንን ስለሆንን ብቻ አይደለም። ከፍተኛ ጫጫታ ባለበት በሰዎች ተከበን ብቸኝነት ሊሰማን ይችላል። በቋሚነት የምናገኛቸው የምናወራቸው ጓደኞች ኖረውን ብቸኝነት ሊሰማን ይችላል። በጨዋታዎቻችን ወይም በውይይቶቻችን መካከል የሚነሱ ሀሳቦች የእኛ ፍላጎቶች ላይሆኑ ይችላሉ። እነዚህ ሰዎች ለጓደኝነት ትክክለኛ ምርጫዎቻችን አይደሉም ማለት ነው። ስለዚህ የሚመስሉንን ፈልገን እናግኝ። ከኛ ጋር ተመሳሳይ ሀሳብ፣ ፍላጎት፣ ዝንባሌ ያላቸውን ሰዎች። Game መጫወት የምንወድ ከሆነ social media ላይ game የሚጫወቱ ሰዎችን እንቀላቀል። መጽሐፍ ወዳጆች ከሆንን የመጽሐፍ ክበቦች ውስጥ እንሳተፍ። እንደዚህ በማድረግ የሚመስሉንን ሰዎች በቀላሉ ጓደኛ ማድረግ እንችላለን። 4. ሕጸጽ አልባ ጓደኛ የለም። በብቸኝነት ስሜት ውስጥ ስንሆን አብዛኛውን ጊዜ እንዲኖረን የምንመኘው ምናባዊ ጓደኝነት አለ። እንከን የሌለበት የልብ ወዳጅ እንዲኖረን እንፈልጋለን። ወይም ደግሞ መገኘት የምንፈልገው በጣም በሚተሳሰቡ ብዙ ጓደኛሞች መካከል ሊሆን ይችላል። የምናስበው እንደዚህ ከሆነ ያለነው የቀን ቅዠት ውስጥ ነው። ስህተት አልባ የሚባል ጓደኝነት የለም። ጥናቶች የሚያሳዩት እንደዚህ አይነት ምናባዊ ጓደኝነት እንዲኖራቸው የሚመኙ ሰዎች ድባቴ ውስጥ የመግባት እድላቸው ሰፊ ነው። ምንም ችግር የሌለበት ጓደኛ ለማግኘት እየፈለግን ከሆነ የትም ስለማናገኝ ባንለፋ ጥሩ ነው። እኛ ራሳችን እንከን አልባ እንዳልሆንን ሁሉ የሌሎችንም ስህተት እያቻቻልን በጓደኝነት መዝለቅ ተገቢ ነው።